ኦርቶዶክሳውያንን ያስቆጣ ድርጊት፣ እስከ 5 ኪሎ የተሰማው ጩኸት።
የቅዱስ ጊዮርጊስ ቢራና ኦርቶዶክሳውያን ፍጥጫ አሁንም እንደቀጠለ ነው። አባቶች በአርምሞ ጉዞ ቀጥለዋል። ዝምታቸውን መስበር አልቻሉም።
ይህንን መረጃ በአስቸኳይ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት አድርሱልን። የሕግ ክፍሉም ጉዳዩን ይመለከትበታል። በስፋት አድርሱልን።
በጣም ብዙ ሊሰመርባቸው የሚገቡ ጥያቄዎችን ወደ ጎን ትታችሁ ማስፈጸም ላልቻላችሁ የቤተ ክርስቲያናችን የበላይ አካላት
ጉዳዩን በስፋት ኦርቶዶክሳውያኑ እያጋሩት ይገኛሉ። በስፋት መረጃውን ደግሞ እኛ ይዘንበታል። የኦርቶዶክሳውያን ንቅናቄ ከዳር እስከ ዳር።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ።
ማድረግ ጀምሩልን። የተሳሳተ አስተምሮ የምታስተምሩ፣ ባልሆነ መንገድ የምትሄዱም ካላችሁ
አንገቱ ላይ ማህተብ ያደረገ በጠቅላላ ይሄን ቪዲዮ ይመልከተው። የተሳሳተ ነገር እየተለቀቀ ነው። ሁላችሁም share copy link አድርጉልኝ፣ ተመልከቱ።
ወንድማችሁ ልዑል መብራቱ ነኝ። ይህ ሁለተኛው የያሮስ ሚዲያ የዩቲዩብ ቻናል ነው። ያሮስ ሉትን subscribe አድርጉ፣ ይህንን መረጃ በአስቸኳይ አዳርሱ እያልኩኝ በቀጥታ ወደ ትንታኔዎቹ እናመራለን። የተወዳጁ ቤተሰቦቻችን መረጃችን ጀምሯል። እንግዲህ በዛሬ መረጃችን በስፋት የምንመለከተው በተደጋጋሚነት ማህበራዊ ሚዲያውን ሲያጥለቀልቅ የነበረውን ጉዳይ ነው። ጉዳዩ ደግሞ አሁን በቲክቶክ platform ከምንሰማው ከኦርቶዶክሳውያኑ ድምፅ ባሻገር እስከ መንበረ ፓትርያርክ ጉዳዩ ደርሷል ማለት ነው። በተለይ ቢጂአይ የሚያመርተውን የቅዱስ ጊዮርጊስ ቢራ ጋር በተገናኘ የተሰሙ ያለው ጩኸቶች በቀላል ልንመለከተው አይገባም። ኦርቶዶክሳውያኑ ስለጮሁ ቲክቶክ ላይ ሆነ ሌሎች ማህበራዊ ሚዲያ ላይ ስለተሰማ ብቻ እልባት ያገኝበታል ማለት አይደለም። ይህንን የሚያመርተው ቢጂአይ company በአስቸኳይ ከጠርሙሱ ላይ ስዕሉን እንዲሁም ደግሞ መጠሪያውን መቀየር አለበት። በአቤትነት ግን ክርስቲያን ይህንን አካል መጠየቅ አለባት። ከመንበረ ፓትርያርክ ጀምሮ ሕግ ክፍሉም ስራውን መስራት አለበት፣ ምዕመንም የራሱን ድርሻ መወጣት አለበት የሚሉ ድምፀቶች ተበራክተዋል። በተለይ መረጃው ለቤተ ክህነት አባቶቻችን ይድረስ የሚለው መልእክት አስደምጣቸው።
ይድረስ። በጣም ብዙ ሊሰመርባቸው የሚገቡ ጥያቄዎችን ወደ ጎን ትታችሁ ማስፈጸም ላልቻላችሁ የቤተ ክርስቲያናችን የበላይ አካላት፣ እዚህ ቢራ ላይ ለውጥ እንዲመጣ ካስፈለገ የቤተ ክርስቲያናችን የበላይ አካላት ቆራጥ አመራርና እርምጃ ያስፈልገዋል። ከዛሬ 2 ዓመት በፊት ነበር መሰል ጩኸት በዚህ ቢራ ላይ ተነስቶ የነበረው። የቅዱሱን ስም አንሱ በሚል ብዙ ርቀቶች ተኬደዋል፣ ብዙ ጩኸቶች ተጮኸዋል። ጉዳዩ ጠቅላይ ቤተ ክህነት በር ላይ ደርሶ ነው የተመለሰው። ማንም ሰምቶ ለመፍትሄ አልሰራበትም። በጉዳዩ ላይ እልባት እንዲገኝ አንድም መንገድ የተጓዘ አካል አለመኖሩ ዛሬም በድጋሚ ጥያቄ እንዲነሳ አድርጎታል። Short memory አይደለንም፣ ነገሮችን አንረሳም። በሆነ ጊዜ ደግሞ የሆነ ነገር ሲመጣ እንደ አዲስ ሞቆን አንነሳም። በዛኛው ልክ ነው ይህንን ነገር ልንመለከተው የሚገባው። በዚህ ቢራ ጉዳይ የምትጠየቁት በህጋዊ አግባብ የቤተ ክርስቲያናችንን መብት ማስከበር የምትችሉና እድሉ ያላችሁ የበላይ አካላት ናችሁ። ህዝቡ ከዚህ በላይ መናገርና መጮህ አይችልም። የቅዱሱን ስም ከቢራው ላይ አንሱ ከተባለ ይህንን ነገር ተቀብሎ ድርጅቱ ማስፈጸም እንዲችል ቆራጥ የሆነ መግለጫ፣ ቆራጥ የሆነ ለህግ አካላት ማሳሰብ ከቤተ ክርስቲያናችን የበላይ አካላት ይጠበቃል። ብፁዕ አባታችን አቡነ አብርሃም በአንድ ኮንሰርት ጉዳይ ተናግረው ምን ያህል ነገሮችን ጸጥ እንዳደረጉ ያስታውሱታል ብዬ አስባለሁ። እዚህ ጉዳይ ላይ ታዲያ ምን ነው ቸል አሉ? ለአስርተ ዓመታት የሰማዕቱ ስም በየግሮሰሪውና በየሬስቶራንቱ ሲንከራተት ምን ነው መብት ማስጠበቅ አቃተን? መብቱ አለን፣ መንገዱ አለን፣ ህጋዊውም የሆነ አካሄድ ይፈቅድልናል። ስለዚህ አሁንም ቢሆን ቆራጥ አመራርን ከናንተ ነው የምንጠብቀው የምንጠይቀው። ወዴትም ጉዳዩን አናዘንበውም ወደ እናንተ። ምክንያቱም ጥያቄውን ታውቁታላችሁ፣ ለዓመታት የተነሳ ጉዳይ ነው። እንደ አዲስ ጮኸን ዝም እንዳንልበት ከፈለጋችሁ እናንተ አጀንዳውን ወስዳችሁ ጉዳዩን መጨረሻ አስምሩበት እንላችኋለን። እግዚአብሔር ይስጥልን።
የቅዱስ ጊዮርጊስ ቢራና ኦርቶዶክሳውያን ፍጥጫ አሁንም እንደቀጠለ ነው። አባቶች በአርምሞ ጉዞ ቀጥለዋል። ዝምታቸውን መስበር አልቻሉም። ነገር ግን ኦርቶዶክሳውያኑ አሁንም ቁጣቸውን እየቀጠሉ ነው። በ social media የሚደረገው እያንዳንዱ ተግባር ቅዱስ ጊዮርጊስን አክሳሪ ሳይሆን አትራፊ እያደረገው ይገኛል። ቢጠጣም ባይጠጣም ተሰበረም አልተሰበረም ቅዱስ ጊዮርጊስ መሸጡን አላቆመም። ምክንያቱም የሚሸጠው የጠርሙስን ዋጋ ጭምር ነውና ነው።
ታዲያ ያልገባቸው ኦርቶዶክሳውያን ተቃዋሚያን የማይገባውን ድርጊት አሁንም እያደረጉ ይገኛል። የሰማዕቱ ቅዱስ ጊዮርጊስን ምስል መላጥና መቅደድ እንዲሁም የማይገባው መጣል አሁን ቅዱስ ጊዮርጊስ ቢራ ፋብሪካን ተጠቃሚ ያደርጉታል እንጂ እየጎዱት አይደለም። የኦርቶዶክስ ምዕመኑን እሳቤ ይህ ነው እያስባሉም ይገኛሉ። በእርግጥ ኦርቶዶክሳውያኑ ግልጽ ነው፣ ሀሳባቸውም እምነታቸውም ሁሉም በእርጋታ በመስከን በስርዓት የሚደረግ ስርዓት አዋቂ ቤተ እምነቱ ተከታዮች ናቸው። እሱን እያልኩኝ አይደለም። አሁን መልእክቴ ለውድ ኦርቶዶክሳውያን ተቃውሞ የምታሰሙት በሙሉ ጠርሙስም ሰበራችሁ ከፍታችሁም ደፋችሁት ለውጥ አይኖረውም። ጊዮርጊስ መሸጡና አትራፊነቱን እንደቀጠለበት ነው። ለውጥ ከተጀመረ ከራስ ይጀምራል። ምናልባትም በየቤተ እምነት ሲኬድ የምናየው ጉድ አለ። ሁሉም ቦታ ላይ ኦርቶዶክሳውያን ጠጭ የሚባለውን እሳቤ እስካልተቀየረ ድረስ ዛሬም ለውጥ አይመጣም፣ ነገም እንደዛው። ለውጥ የሚጀምረው ከራስ ነው። የሁሉም ቤተ እምነት እንደ ነቀፌታ ኦርቶዶክሳውያን ጠጪ ናቸው የሚል ተቀጽላ ስም ከመስጠቱ በፊት የእኛን ተግባር ማቆም መቻል አለብን። ለውጥ ከራስ ይጀምራል። ተቃውሞ ከራስ ይጀምራል። ይህንን ተቃውሞ ብደግፍም ትክክለኛና ሕጋዊ በሆነ መንገድ ብናደርገው በበሳል ሁኔታም ቢሆን ደስ ይለኛል። እኔ በግሌ ከቢራዎቹ ውስጥ የለሁበትም። እንደዚህ ብለን ካልጀመርም በቀር ቢራ ቀየርንም፣ ሌላም ጠጣን፣ ሰበርንም፣ ላጥንም ለውጥ አይጀምረውም። ለውጥ የሚጀምረው ከስብዕና ግንባታ ላይ ነው። ምናልባትም እያንዳንዳችን ኦርቶዶክስ ነን የምንል ቤተክርስቲያኒቷን ባንወክልም፣ ነገር ግን ለራሳችን የሚሆነንን ላይ ባህሪ ስለምንወክል ለውጥ ከራስ ይጀምራል። ምናልባትም ህጋዊ አካሄድ ካለው ህጋዊ አካሄድ ተከትሎ አባቶች ለውጥ እንደሚያመጡ እናስባለን። ካልሆነም ውድ ኦርቶዶክሳውያን የሚደረገውን እያንዳንዱ ጉዞ በጩኸት በሆታና በስሜት ሳይሆን በማስተዋል ብናደርግ መልካም ነው እላለሁ። ይህንም ለው እንደ ግል ሐሳብ እንደ አንድ ኦርቶዶክሳዊ እንደ አንድ social media ተጠቃሚ እንጂ እንደማንም እንዳልሆነ ይታወቅልኝ። ይህ የሚኖር ህይወት ነው። ሰላም።
በዚህ ጉዳይ ላይ ደግሞ ኦርቶዶክሳውያኑ ከሚያሰሙት ድምጽ ባሻገር መረጃውን በስፋት እንድናጋራም የምንሻ ጉዳይና እኔም በጥልቀት እንድንመለከት የምወደው ጉዳይ ምንድነው ደግሞ ምዕመኑ ብቻ አይደለም ይሄን ነገር አጠናክሮ መያዝ አለበት። ጉዳዩን ሁለት አካላት በአቤትነት ከያዙ እልባት ይሰጥበታል የሚሉ ድምጾች ተበራክተዋል። የመጀመሪያው እንዳልናችሁ ቤተ ክህነቱ ነው። ሁለተኛ ደግሞ ራሱ ምዕመኑ ነው የሚል ምልክት አስቀምጧል። እስቲ ተከታትለን እንመለስ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ይሄንን challenge እንድቀላቀል አንዳንድ ልጆች በውስጥ ልከውልኝ ነበር። ነገር ግን እኔ አልቀላቀልም። ያን ያልኩበት ምክንያት ሃይማኖትና challenge የተለያዩ ነገሮች ስለሆኑ፣ ሲጀመር ቅዱስ ጊዮርጊስ ቢራን ስሙንም አርማውንም ለመለወጥ ከዚህ በፊት የተወሰነ እንቅስቃሴ ተደርጎ ነበር። ከላይ የተቀመጡትም አካላት ቤተክርስቲያኗን እንመራለን የሚሉ አባት የተባሉትም አካላቶችም ትብብር ስላላደረጉ፣ ምዕመናኑም ትብብር ስላላረገ፣ የተወሰኑ ሰዎች ብቻ ሀሳቡን ስላነሱትና ያን ነገር ለማስተው ስለሞከሩ ሳይሳካ ቀርቷል። አሁን እንደ አዲስ ደግሞ መዝሙር ሁሉ ተዘምሮ መጣ። ሲጀመር መዝሙር በራሱ እግዚአብሔርን ማመስገኛና እግዚአብሔርን ማምለኪያ እንጂ ተቃውሞ ወይም ደግሞ ብስጭታችንን ወይም ደግሞ አንዳንድ ነገሮችን መልእክት የምናስተላልፍበት አይደለም። እዛ የሚሆነው ዘፈን ላይ ነው። ስለዚህ ይነሳል ቅዱሱ ከጠርሙሱ የሚል መዝሙር የለንም። አሁን ይህ መዝሙር አውደ ምሕረት ላይ ሊዘመር ነው ወይስ ምንድን ነው? ሲቀጥል ይሄን ነገር ለማስቆም challenge አይደለም የሚያስፈልገው፣ ሁለት አካላት ነው የሚያስፈልጉት። አንደኛው አካል ቤተክርስቲያን እንመራለን ብለው የተቀመጡ ጳጳስ የተባሉት አካላት በደብዳቤ ጽፈው ለድርጅቱ ማስቆም ይችላሉ። አንድ ከታሰበበት። ሁለተኛ ያንን እንኳን አይቀበልም ካላችሁ ደግሞ በህግ ደረጃ ተካሂዶ ማስቆም ይቻላል። ሁለተኛው ደግሞ ምዕመናኑ በራሱ ሄዶ በየግሮሰሪውና በየመጠጥ ቤቱ ሲገባ ቅዱስ ጊዮርጊስ ቢራ አምጣልኝ ከማለት ይልቅ ያንን ቢተው ራሱ ድርጅቱ ካለበት ኪሳራ አንጻር ስሙን ይቀይራል፣ ባጭሩ ማለት ነው። ነገር ግን ያ ሳይሆን እዚህ ሚዲያ ላይ እየተመጣ ይነሳል ቅዱሱ ከጠርሙሱ እየተባለ ሹፈት የሚመስል መዝሙር ያልሆነ ዘፈን ነገር ይዞ ስለተመጣና challenge ተጀምሮ ሰውም ያንን የቅዱስ ጊዮርጊስን ስዕል የተባለውን እየገነጠለ ስለጣለ ከዛ በኋላ ሄዶ ግን ቅዱስ ጊዮርጊስን ቢራ የሚጠጣ ከሆነ ምንድን ነው ለውጡ? ለ social media ፍጆታ ከመዋል ውጪ ምንም የሚያመጣው ለውጥ የለም። ውሳኔና ለውጥ ማለት social media ላይ መጥቶ መቅደድ ማለት ሳይሆን በትክክለኛው ግሮሰሪም የትኛውም ቦታ ላይ ሲገቡ ድግስ ላይም ጭምር ቅዱስ ጊዮርጊስ ቢራ ሲቀርብላችሁ አይ ይህን ነገር አንጠጣም ብሎ ሌላው አማራጮችን መፈለግ። ያኔ ተወዳጅነቱ ወይም ደግሞ ፍላጎት እየቀነሰ ሲመጣ ራሱ ፋብሪካው ይሄ ነገር ምንድነው ችግሩ ብሎ ስለሚያስብ ያኔ ያስተካክላል። ከዛ ውጭ ግን social media ላይ መታችሁ ማትኖሩትን ነገር ይዛችሁ መምጣት ትክክል አይደለም። ዝማሬ ማቀረብኩ ያለውም ሰውዬ ትክክል አይደለም። እግዚአብሔር ማምለኪያና ማመስገኛ እንጂ መዝሙር የሆነን አካል ለመንካት ወይም ደግሞ ተቃውሞ ለማስነሳትና ህብረት ለማስነሳት ቤተክርስቲያን የምትዘምረውም ወይም ደግሞ ያስተማረችውም ዝማሬ የለም። ይነሳል ቅዱሱ ከጠርሙሱ የሚል ዝማሬ ቤተክርስቲያን የላትም። ስለዚህ Challenge ምናምን የሚባል ነገር የለም። ለውጥ ካስፈለገ ቅድም እንዳልኳችሁ ሁለቱ አካላት መምናኑና ቤተ ክህነት የተቀመጡት አካላቶች ይሄን ነገር ለማስቆም በቂ ናቸው።
ስለዚህ የመጀመሪያው ኦርቶዶክሳውያን የሚጠቀሙበትን ነገር የሚቀንሱ ቢሆን ድርጅቱም ትርፋማነቱ ይቀንሳል። ስለዚህ የኦርቶዶክሳውያኑን ድምፅ መስማት ይጀምራል። እኛው እየተጠቀምን እኛ ገንዘብ እንዲያገኙ እያደረግን እንትኗን ብቻ ብንልጥ ያን ያህል ትርፋማ እንሆናለን ማለት አይደለም። ስለዚህ ጉዳዩን በስፋትና በጥልቀት ልንሰራ ልንመለከት ይገባል ብዬ አስባለሁ። ከዛ ጋር በተገናኘ አንድ የወደድኩትን ምልከታ እንደሚከተሉ ላሳያችሁ ፈለኩ። ተከታትለን እንመለስ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ምን ዋጋ አለው? አንድ ቢራ እየገዛችሁ፣ አንድ ሳጥን ቢራ እየገዛችሁ ስትልጡ ብትውሉ። ፋብሪካው በየቀኑ በሚሊዮን የሚቆጠር ቢራ ያመርታል። እናንተ አንድ ጠርሙስ፣ አንድ ሳጥን እየገዛችሁ ትልጣላችሁ። ምንም እኮ ዋጋ የለውም። መቃወም ያለብን ቢራ እየገዙ በመላጥ ሳይሆን ፋብሪካውን ነው። ከሲኖዶስ ጀምሮ እስከ ታችኛው ምዕመን ድረስ አንድ በመሆን ይህንን ፋብሪካ ክብር የምትወድ ከሆነ ከጠርሙሳችሁ ላይ የቅዱስ ጊዮርጊስን ስምና ስዕል እንድታነሱ እንጠይቃችኋለን ብሎ ማስገባት። አይ አልፈልግም የሚል ከሆነ ከዛ በኋላ ነው ወደ እርምጃ መግባት። መንግስትም በዚህ በኩል መተባበር ነው ያለበት። የመንግስት ስራው የሁሉንም ሃይማኖት ተቋማት ማክበር እስከሆነ ድረስ የዚህን ቅዱስ ስምና ስዕል ከዚህ ከርካሽ መጠጥ ላይ እንዲያነሳ በክብር እንጠይቃለን። ኦርቶዶክሳውያን ደግሞ ይህንን ቢራ እየገዛችሁ ጭራሽ አታስፈምሱት። እናንተ ስለገዛችሁና ከጠርሙሱ ላይ ስለላጣችሁ ምንም የሚቀየር ነገር የለም። እንደውም ለፋብሪካው ገቢ እያበዛችሁለት ነው። መቃወም ያለብን ራሱን ዋናውን ፋብሪካውን ነው። ካሁን በኋላ በሚያመርተው ምርት ላይ ይህንን ስዕል እንዳይጠቀም መቃወም ነው ያለብን። ሌላው ደግሞ በየጊዜው trend trend እያደረግነው ማቆም ጥቅም የለውም። በአሁኑ እስከ መጨረሻው ድረስ መፍትሄ እስኪገኝለት ድረስ ድምፅ መሆን አለብን። ቲክቶከሮች፣ አርቲስቶች፣ ጠበቃዎች፣ ሁሉም ኦርቶዶክሳዊ የሆነ ሰው በዚህ ጉዳይ ላይ መሳተፍ አለበት።
የመጀመሪያው ደረጃ መጠጥ ማቆም ብንችል የተሻለ ነው። የመጀመሪያው ማድረግ ብንችል ያን ያህል አሁን ምን አቀርባቸው ነገሮች ናቸው ብዙዎቻችን እያሳቱ ነው ያሉትና ድሃ ድህነቱን ይረሳ ዘንድ አንድ ወይን ይጎንጭ የሚለው ነቢዩ እግዚአብሔር ቅዱስ ሰለሞን ያስቀመጠውን ምሳሌ ነገሮችን ብዙ አባታችን አባ ገብረ ኪዳን ያስቀመጡት ነገር አለና እንደ አይነት ነገሮችን እየደረደርን ስላለ ነው ወደ ኋላ የምንለው። በአጠቃላይ የማቆም ነገር ብናደርግ challenge ኡን በስፋት እንደዛ ብንሰራ የተሻለ ትርፍ እናተርፋለን ብዬ አስባለሁ። ለምንድን ነው ይሄን ያልኩት? የቅዱስ ጊዮርጊስን ቢራ አልጠጣም ዳሽን እንጠጣለን ብሎ አንዱ ደግሞ ሌላ ነገር አሳይቷልና ሌላ የጥፋት አስተምሮ ማለት ነው። እሱ የቅዱስ ጊዮርጊስ ስላዝኖ ስላለ አልጠጣም ብሎ ጠርሙሱን ወረወረ፣ ዳሽን ግን ጠጡ የሚል ነገር ሰርቶ ተመልክተናልና ቪዲዮን ደግሞ ላሳያችሁ እስቲ።
አንገቱ ላይ ማህተብ ያደረገ በጠቅላላ ይሄን ቪዲዮ ይመልከተው። የተሳሳተ ነገር እየተለቀቀ ነው። ሁላችሁም share copy link አድርጉልኝ፣ ተመልከቱ። ወንድሜ ዋናው challenge መሆን ያለበት መጠጥ ማቆም ብቻ ነው። ከቢራው ላይ የቅዱስ ጊዮርጊስ ስዕል አድኖ ማንሳት ብቻ ሳይሆን መጠጥ ማቆም አንደኛውና መሰረታዊ challenge ነው። የቅዱስ ጊዮርጊስ የሰማዕቱ የቅዱስ ጊዮርጊስ ወዳጅ ከሆንክ መጠጥ ታቆማለህ። ምክንያቱ ቅዱስ ጊዮርጊስ መጠጥ አይወድም። አየህ አይደለ? እዚህ ጋርም ራሱ ኃጢአት እየሰራ ነው። ጊዮርጊስን ልጣ አንስተህ እንደገና ዳሽን ትጠጣለህ እንዴ? ያው ኃጢአት ነው፣ በደል፣ ያው መጥፎ ነገር እያስተማርክ ነው። እኔ ትላንትና የዛሬ ዓመት 1 ዓመት ከ8 ወር ገደማ ክለብ ለክለብ፣ ጭፈራ ለጭፈራ፣ መጠጥ ለመጠጥ የምዞር ሰው ነበርኩ። በደንብ አድርጌ አውቀዋለሁ። ያተረፍኩት በሽታ ብቻ ነው፣ ከክርስቶስ መራቅ ብቻ ነው። ስለዚህ ያለኝ አማራጭ ምንድን ነው? ጸሎት አድርጌ መጠጥ ማቆም ነበረ። አቁሜያለሁ። ከምሬን ምላችሁ መጠጥ የሚባል ነገር ማለት ነው። ስለዚህ ሁላችሁ መጠጡን አቁሙ። እውነትም ክርስቶስን የምትወዱ ከሆነ፣ እውነትም ቅዱስ ጊዮርጊስ የምትወዱ ከሆነ መጠጥ አቁሙ። ቅዱስ ጊዮርጊስ መጠጥ አይወድም። ስለዚህ challenge መጀመር ያለበት መጀመሪያ ከመጠጥ ማቆም፣ ከዛን ስዕል አድኖን ከቢራው ላይ ያነሱልን። አለቀ ደቀቀ። ራሱ ድርጅቱ ሲከስር ያነሳል።
ይህንን ጉዳይ እንግዲህ እስከ መጨረሻው ይዘን መሄድ አለብን እና ምክንያቱም እስከ መጨረሻው ነገሮችን ይዘን የማንሄድ ከሆነ የሆነ ሰዓትም ተመልክተናል። ውጭ ላይ አካባቢ ይመስለኛል ሴንት ጆን የሚል ቢራ ማለት በቅዱስ ዮሐንስ ደግሞ ሌላ ቢራ አይነት ነገር ተመልክተናል። ያው እሱን በደንብ ቪዲዮ ይዘን ስንመጣ የምንመለከተው ነው የሚሆነው። በአጠቃላይ ግን አሁን የተነሳው ነገር እጅግ በጣም ሁሉም ሰው ሊቀበለው የሚገባና እስከ መጨረሻው ጽንፍ ልንሄድበት የሚገባ ነው።
ቲክቶክ ላይ እንደምናውቀው የሆነ ሰዓት ተጽፎ የሆነ ሰዓት ተሰምቶ በአንድ ሳምንት ውስጥ የሚረሳ ጉዳይ መሆን የለበትም እና ይህንን ጉዳይ እስከ ግብ እናድርስ፣ እስከ መጨረሻው እናምራ፣ እስከ መጨረሻው እንሂድ። እንዳልናችሁ አንደኛ ቤተ ክህነት ጉዳዩን ያዝ፣ ሁለተኛ ደግሞ ሕግ ክፍሉ ጉዳዩን ያዝ፣ ሶስተኛ እኛ ምእመናን ባለመጠጣት እንዲህ ነገሮችን ባለማስተዋወቅ እስከ መጨረሻው ድረስ ብንሄድ ድርጅቱም ኪሳራ ላይ ስለሚወድቅ በአስቸኳይ የኦርቶዶክሳውያን ድምጽ ይሰማል ብለን እናስባለን። በዚህ ጉዳይ ላይ ሐሳብ አስተያየት ያላችሁ በአስቸኳይ አቅርቡልኝ። ወንድማችሁ ልዑል መብራቱ ነኝ። ይህ ደግሞ ያሮስ ሁለት ነው። ያሮስ ሁለትን subscribe፣ share እያደረጋችሁ በቲክቶክም ከ44,000 በላይ አፍርተናል። እዛም ገብታችሁ አዳዲስ መረጃዎችን ታገኛላችሁ ማለት ነው። ዋናውን የያሮስ ሚዲያ ደግሞ ብትከተሉ በቀን ሁለት ጊዜ ኦርቶዶክሳዊ መረጃዎችን አቀርብላችኋለሁ። ስለዚህ share አድርጉልኝ፣ ሐሳቡን አጋሩልኝ እያልኩኝ በሌላ የቪዲዮ መረጃ እስክንገናኝ ተሰነባበትን። ሀገራችን ኢትዮጵያ እንደ አሮን እሳት መሃሏን ገነት አድርጎ ይጠብቅልን።